ቀጥሎ የማሳያችሁ ምስል መንፈሳዊ አገልግሎት በሚሰጥበት በተቀደሰ ስፍራ የተነሳ ሲሆን ለብዙሃኑ በተጋራ ጊዜ እጅን በአፍ ያስያዘ ነበር። በቤተ እምነት ውስጥም ዲያብሎስ ገባ ሲሉ ብዙዎች አስተያየታቸውን ሰጥተዋል። በ2018 ይህ ምስል በተጋራ በአንድ ሳምንት ውስጥ ብቻ በሚሊዮን በሚቆጠሩ ሰዎች የታየ ሲሆን በዚህ ምስል ብቻ ቤተ እምነቱ አገልግሎቱን መስጠት አቁሞ እንደነበረ ይነገራል። በበሩ የግራ ክፍል በኩል ቆሞ የሚታየው ምንነቱን ለመግለጽ ያልተቻለው ይህ ነገር እንደምትመለከቱት ሰው ነው ብሎ ለመፈረጅ ትንሽ ይከብዳል። ነገርየው በሩ ላይ ቆሞ ትምህርት የሚያስተምረውን የእምነት አባት ጨምሮ በክፍሉ ውስጥ የነበሩትን ሰዎች እየቃኘ ይመስላል። ምስሉ የተነሳው ትምህርቱን ሲያስተላልፍ በነበረው ሰው እህት ሲሆን ምስሉን ጨምሮ በቦታው የተለየ ድምፅ እንደነበር ምስሉን ያነሳችው ሴት ትናገራለች። ከፎቶግራፉ በተጨማሪ ተንቀሳቃሽ ምስል ተነስቶ የነበረ ቢሆንም ምክንያቱ ባልታወቀ መንገድ የተነሳው ቪዲዮ ከኢንተርኔት ላይ ሊጠፋ ችሏል። አያችሁ፣ ሰዎች ሊያውቁት የማይገባ ነገርን ይዞ ነበር ማለት ነው። ምስሉን ልብ ብላችሁ ተመልከቱና comment ላይ አስተያየታችሁን አኑሩ። እኔ ግን ከምንም በላይ የፈራሁት ከነገሩ ፊት ለፊት ቆሞ ለሚታየው ሰው ነው። መንፈሳዊ ነገር ላይ ያተኮረ ስራን የሚሰሩት የተለያዩ ሰዎች በመሰባሰብ በቶኤል ዩታ ወደሚገኘው የሪትዝ ቲያትር ቤት ያቀናሉ። ይህ የቲያትር ቤት ለማመን የሚከብድ የኋላ ታሪክ ያለው ሲሆን ከቅርብ ጊዜ ወዲህ በቲያትር ቤቱ ውስጥ ያልተለመደ እንቅስቃሴ እንዳለ ሪፖርት ስለተደረገ እሱን ለመፈተሽ ነበር እነዚህ ሰዎች ወደ ቦታው ያቀኑት። በቶዌል ዋና ጎዳና ላይ ከ1939 ጀምሮ የተቋቋመው ይህ የቲያትር ቤት ለቲያትር አፍቃሪያን መዳረሻ ሆኖ የቆየ ቢሆንም በውስጡ ያልተለመዱ እንቅስቃሴዎች ይስተዋልበት ስለነበር ስፍራው አገልግሎት መስጠቱን አቁሟል። ቦታውን ለመፈተሽ የተዘጋጁት ሰዎች ካሜራ በማስቀመጥ ምን ሊፈጠር እንደሚችል መጠባበቅ ጀመሩ። በቀጣዩ ቀን ካሜራው የያዘውን በተመለከቱ ጊዜ ግን ፍተሻቸውን አቁሞ ከአካባቢው መሄድን ማሰብ እንደጀመሩም ተናግረዋል። በቲያትር ቤቱ የግራ መቀመጫ በኩል በግድግዳው ሰው ነው ብሎ ለመናገር የሚከብድ ጥላ በዝግታ ሲራመድ ይታያል። በዚህም አላበቃም። ሌላ ጥላ ከጀርባው ተከትሎት ሲራመድ ካሜራው በምስል ለማስቀረት የቻለ ሲሆን ለጆሮ የሚሰቀጥጥ ድምፅም አብሮ ተቀርጿል። ሰይጣን ብሎ ነገር የለም፣ የሚያስፈራን ሀሳባችን ነው እያለ የሚሞግታችሁ ሰው ካለ ይህንን እንደ ማስረጃ ብታሳዩት እመኑኝ ደግሞ አይናገራችሁም። ይህ የቲያትር ቤት እንደዚህ ያለ ነገር ሲታይበት ይህ የመጀመሪያው አይደለም። በሁለት መንፈሶች ይህ ስፍራ እንደተያዘም ይነገራል።
Oh, hell no!
ቅዱሳዊ በሆነ ቤተ እምነት ይካሄድ በነበረ አንድ የሰርግ ፕሮግራም ላይ ታዳሚዎች ጀርባ ነጭ ቬሎ ሙሉ ለሙሉ የለበሰ ነገር ይታያል። ይህ ቪዲዮ የሰርግ ፕሮግራሙን በምስል ለማስቀረት ተብሎ የተነሳ ቢሆንም የሰርጉን መንፈስ ቀይሮ ብዙዎች እንዲረበሹና ጥያቄ እንዲያነሱም አድርጓል። ቬሎውን ለብሶ ከታዳሚዎቹ ጀርባ የተገኘው ይህ ነገር ከፍርሃትም አልፎ ድንጋጤን ያስከተለ ሲሆን ምን እንደሆነ፣ ማን እንደሆነ፣ ከየት እንደመጣ ዛሬ ድረስ ምላሽ ያላገኙ ሚስጥራዊ ጥያቄዎች እንደሆኑ ቀጥለዋል። ይህንን ነገር የሰሙ አንዳንድ ሰዎች እንዲህ ሊሆን ይችላል ሲሉ በዚህ ቤተ እምነት ጋብቻ የፈጸመችን የአንዲት እንስት ታሪክ ያነሳሉ። ይህች ታሪኳ የተነገረላት ሙሽራ ከዓመታት በፊት በቤተ እምነቱ ከትዳር አጋሯ ጋር ቃል ተገባብተውና ጋብቻቸውን ፈጽመው እየተመለሱ ሳለ መንገድ ላይ ባጋጠማቸው ድንገተኛ አደጋ ሕይወቷ ያልፋል። በዚህም የተነሳ ሙሽሪቷ መንፈስ በቤተ እምነት ውስጥ ይኖራል ተብሎ ይታመናል። እናም በዚህ የጋብቻ ስነ ስርዓት ወቅት ከታዳሚዎች ጀርባ የተገኘችው እሷ ናት ሲሉ ብዙዎች ይናገራሉ። አስቡት፣ የጋብቻ ስነ ስርዓት ለመታደም ሄዳችሁ እንደ አጋጣሚ ከጀርባችሁ ስትመለከቱ ፊቱ በቬሎ የተሸፈነና ሙሉ ለሙሉ ነጭ የለበሰ ነገርን ስትመለከቱ የሚኖረውን ስሜት ምላሹን ለእናንተ ትቼዋለሁ። እኔ እንደዚህ ያለ ነገር ቢያጋጥመኝ ዳግመኛ ሰርግ ለመታደም መሄድ አይመስለኝም።
Bro, what are you talking about, man?
You serious?
በጫካዎች መሃል የተራመዳችሁ ነው እንበል። ከጫካዎች ውስጥ እያየሁህ ነው የሚል ድምፅን ብትሰሙ ምን አይነት እርምጃን ትወስዳላችሁ? ይህንን ጥያቄ ያለ ምክንያት አላነሳሁትም። አንድ YouTuber ይህንን የሰው ዘር የማይገኝበትን ጫካ ብቻውን ለመጎብኘት ተነሳ። ዙሪያ ገባውን ለሚሰራው ቪዲዮ እንደ ግብዓት እያነሳ ከቆየ በኋላ ወደ መጣበት ለመመለስ አሰበ። ጨልሞ ስለነበር ፍርሃት እየተሰማው እንዳለ ይናገራል። ከጫካዎቹ መሃል የሆነ ነገር እየተመለከተው ያለ ስለመሰለው እርሱ ሌላ ሰው ይኖር እንደሆን ለማወቅ መጣራት ጀመረ። ከ15 ደቂቃዎች በኋላ ከጫካዎቹ መሃል እያየሁህ ነው የሚል ድምፅን ይሰማል። ይህን ሁሉ አጋጣሚ በምስል ለማስቀረት ችሎ ነበር። ከምንም በላይ የሚያስፈራው ማንም በሌለበት ለዛውም በጨለማ ውስጥ ከጫካዎች መሃል እያየሁህ ነው የሚለው ድምፅ ነበር። በዚህ አጋጣሚ ሁለት መላምቶች ይነሳሉ። ድምፁ የሌላ ቦታውን ለመጎብኘት የመጣ ሰው ወይንም በአካባቢው የሚገኝ መንፈስ ምን ይመስላችኋል? በ2019 August 16 አመሻሹ ላይ የ night club ተቆጣጣሪ ከሆኑት ሰዎች መካከል አንዷ የሆነችው ራሄል በመቆጣጠሪያ ካሜራው ላይ በተመለከተችው ነገር ፍጹም ተደናግጣ እንደነበር ትናገራለች። በምስሉ ላይ ባየችው ነገር ባትደናገጥ ኖሮ የሚገርም ነበር። እኩለ ሌሊት በመሆኑ ክለቡ ተዘግቶ የነበረ መሆኑና ውስጡ ከእርሷ በስተቀር ሌላ ማንም እንደሌለ ግልጽ ነው።
የተቀረጸው ቪዲዮ ግን ይህንን እውነታ ጥያቄ ላይ ጥሏል። ራሄል እንደምትናገረው የነገርየው ገጽታ የሰው እንዳልሆነና በተቃራኒው አንድ የተለየና ምን እንደሆነ ግልጽ አድርጎ ለመናገር የሚከብድ ነገር እንደሆነ ነው። ይህ ምንነቱን ለማወቅ ያልተቻለው ነገር በክለቡ ውስጥ ሲንቀሳቀስ የታየ ሲሆን ራሄልን ጨምሮ ምስሉን በተመለከቱት ሁሉ እንዲነጋገሩበት ምክንያት ሆኗል። ልብ ብላችሁ ተመልከቱት። ከየት መጣ ሳይባል በመቀመጫ ወንበሮቹ አድርጎ ወደ ገላጣው ቦታ ሲራመድ ይታያል። ራሄል በዚያ ቀን ምሽት ላይ ከተፈጥሮ በላይ የሆነና ምስጢራዊ ነገር እንደተካሄደም ትናገራለች። ምን እንደሆነ ግን ዛሬ ድረስ ጥያቄ እንደሆነ ቀጥሏል። አንድ YouTuber አገልግሎት መስጠቱን ወደ አቆመው አንድ church የእጅ ባትሪና ካሜራን ይዞ በእኩለ ሌሊት ወደ ውስጥ ይገባል። የተመለከተው ነገር እጅግ አስፈሪ ስለነበር ካሜራውን ጥሎ በፍጥነት ቸርቹን ለቆ እንዲወጣ ምክንያት እንደነበር ይናገራል። ጨለማው በግልጽ የሚያሳይ ባይሆንም ብቻውን እንደሆነ ግልጽ ነው። ወደ ቸርቹ ዋና ክፍል ዘልቆ ከገባ በኋላ ዙሪያ ገባውን ሲመለከት አስፈሪ ነገር እንዳጋጠመውና ሞቱን እንደተመኘ ይናገራል። የተመለከተው ይህንን ነበር። አንዲት እንስት ከወንበሮቹ መሃል በአንዱ ላይ ተቀምጣና ሙሉ ለሙሉ ነጭ ለብሳ ካሜራውን ወደ ያዘው ሰው ስትመለከት ይታያል። እርሱ እንዳለው ከነበረው የፍርሃት ስሜት ጋር ተደምሮ ሀሳቡ የተመለከተው ነገር እንጂ እውነተኛ አይደለም ሲል ይደመጣል። ጨለማ ውስጥ የቤተ እምነትን መጎብኘት ፍጹም አስፈሪ ነገር ነው። ከዚህ ጋር ተጨምሮ ግን እንደዚህ ያለ የመንፈስ ገጽታ መመልከት ሊያስከትል እንደሚችል መገመት አይከብድም። እጅ ባትሪውን ተጠቅሞ ካሜራ እየቀረጸ ሳለ ካሜራው ነጭ ቬሎ የለበሰችና ወደ እርሱ በቀጥታ ስትመለከት ወደ ነበረችው ሴት ላይ ያርፋል። በቬሎ ጨርቅ ተሸፍኖ የነበረው ፊቷም በግልጽ ይታያል። በታፈነ ጩኸትና ለቅሶ ከአካባቢው በፍጥነት ለቆ ሲወጣም ይታያል። ወደ ውጭ እየሮጠ ሳለም ስትስቅ እንደሰማ ይናገራል። በዚህ ቪዲዮ ላይ ሁለት ያልተለመዱ ክዋኔዎች ይታያሉ። አንደኛው በቀኝ በኩል ካለው ሰው ጀርባ ያለ ነገር ነው። ነገር ግን ይህ ብቻ አልነበረም። መካከል ላይ ያለው የእምነት አባት እጁን ወደ ላይ ከፍ ሲያደርግ ከስሩ የነበሩት ሳህኖች በራሳቸው ይንቀሳቀሱ ነበር። የማይታይ አንድ አካል እያንቀሳቀሳቸው ያለም ይመስላል። አንዳንዶች እንደሚያምኑት ከፍተኛ ኃይል ያላቸው የጸሎት መርሃ ግብሮች በቦታው በሚገኙት ቁሶች ላይ ለውጥን የሚያስከትሉ ሲሆን ይህም አንዱ ማሳያ ነው ሲሉ ይደመጣሉ። ለዚህ ነገር ብዙ መላምቶች የተሰጡ ሲሆን አብዛኛው ማህበረሰብ ግን ግራ መጋባቱን ቀጥሏል። ይህ አጋጣሚ የተለያዩ የእምነት አባቶች ሲያካሂዱበት በነበረው ባህላዊ የጸሎት ስነ ስርዓት ላይ የተከሰተ ነው። የኦርቶዶክስና የካቶሊክ እምነቶች እንደዚህ ላሉት ክስተቶች ዋና ተቋማት እንደሆኑም ይነገራል። ይህ ስነ ስርዓት ያለምንም ረብሻ በሰላም የተጠናቀቀ ሲሆን ታዳሚዎች ምንም የተለየ ነገር ሳያስተውሉ ያለፈ ቢሆንም ኢንተርኔት ላይ በተጋራ ጊዜ ግን መነጋገሪያ ለመሆን ችሏል። ብዙዎች የተቀናበረ ነው እንጂ ምንም የተለየ ነገር የለም ሲሉ፣ ሌሎች ደግሞ የተለየ መንፈሳዊ አካል በቦታው ነበር ሲሉም ይደመጣሉ። በቦታው ላይ ጸሎቱን ሲመሩ የነበሩት አባቶች ምንም አይነት ምላሽ ከመስጠት ተቆጥበዋል። እናንተ ምን ይመስላችኋል? የተቀናበረ ቪዲዮ ወይስ ሌላ የተለየ ነገር? ሀሳባችሁን comment ላይ አስቀምጡልኝ። የዛሬው ቪዲዮ በዚሁ አበቃ። ቪዲዮን እንደወደዳችሁት አልጠራጠርም። ቻናሉን subscribe እንዲሁም ይህንን ቪዲዮ like እና share ማድረጋችሁን እንዳትዘነጉ። በቀጣይ ቪዲዮ እስከምንገናኝ ሰላም።